ጋሞ አንበሳ ጋሞ አንበሳይ ጋሞ አንበሳ ጋሞ አንበሳ ጋማቶ ጻግዛ ናይቶ አንበሳይ ማቶ ሴባራ ድዛይት አንበስ የገልሲ የልራ ኡሎ አንበሳይ የሊኮ የገልሳ የሎ አንበሳይ ጋሞ ናይ ወርቅፌ አልኦ አንበስ የድሬ ዛሬ ራይሲቆ አንበሳይ ጋሞ አንበሳ ጋሞ አንበስ ጋሞ አንበሳ ጋሞ አንበሳ።
ተመልካቾች ተመልሰናል። አንበሳይ ጋሞ እያልን ከመምህሩ ጫሞ ጋራ አዲስ መዝናኛችን እንደቀጠለ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ።
ትርጉሙን ይንገረን አይደል?
አዎ፣ ከትርጉሙ እንነሳና
ጋሞ አንበሳ ጋሞ ማለት አንበሳ ማለት በጋሞኛ ጋሞ ነው። በጋሞኛ ጋሞ ማለት ደግሞ አንበሳ ነው። እንደ አንበሳ የሚያገሱ፣ እንደ ነብር የሚዘሉ፣ ከወርቅም ውድ የሆኑ የሚናፈቁ ልጆች እንደማለት ነው።
እጅግ በጣም ደስ የሚል ጣፋጭ ዜማ በድጋሚ እናመሰግናለን።
እኔም ከልብ አመሰግናችኋለሁ።
እንግዳችን እንግዲህ እዚህ ስቱዲዮ ድረስ መጥቶ ህዳር 29ን ከኛ ጋራ ከአዲስ መዝናኛ ጋራ ቆይታ ሊያደርግ መምህሩ ጫሞ እዚህ ተገኝቷል። መምህሩን በተለያዩ ስራዎች እናውቀዋለን። ዮ መስቀላ እጅግ በጣም እኔ በበኩሌ በግሌ የምወደው ስራ ነው።
በጣም አመሰግንሻለሁ።
ስራውን የምታውቁ የምትወዱት የአካባቢው አምባሳደር የሆነ እንግዳ እንግዲህ በህዳር 29 አዲስ መዝናኛ ስቱዲዮ ይዞ ገብቷል።
እንግዳችን እንግዲህ የአርባ ምንጭ ከተማ ተወላጅ እንደመሆኖት እስኪ አርባ ምንጭ ከተማን ያስተዋውቁን። ዛሬ በአርባ ምንጭ ከተማ ነው የኢትዮጵያ ብሔር ብሔረሰቦች ቀን እየተከበረ የሚገኘውና እስኪ አርባ ምንጭ ከተማን ያስተዋውቁን።
አርባ ምንጭን በአጭሩ እንደው ገለጽ ለማድረግ ፍቅር፣ ውብ፣ ለምለም፣ ሁለመና። በዛው አጋጣሚ የሰው ዘር መገኛ አፋር ነው አይደል? ሁለተኛው ደግሞ የጥቁር ሕዝቦች ቀደምት አያት ባይራ የተገኘው የት ነው? እዛው ጋሞ ውስጥ ነው። ስለዚህ አርባ ምንጭ ታይታ ማትጠገብ፣ ኖረሻት የምትደሰችበት፣ ሰውም እንግዳ ተቀባይ፣ አፍቃሪ፣ አክባሪ፣ ከአንገት በላይ ነገር የለም። ሁሉም ሁሉም ከአንጀት ነው።
በጣም የሚገርመው የእኛ ቤት ባልደረቦቻችን ህዳር 29ን ለማክበር እንግዲህ የብሔር ብሔረሰቦችን ቀን ለማክበር ቀድመው ነው ወደ ስፍራው የሄዱት። በተለያዩ የመዳረሻ አማራጮችም እንደዚሁ ሲደርሱ ነው የቆዩት። እዛ ከተማ ላይ የጋሞ አባቶችን አግኝተው ሲጠይቁ የተሰጣቸው ምላሽ በዓሉን ሊያከብሩ የመጡትን እንግዶች አክብረው እንዲመለሱ ሳይሆን እዚሁ እንዲከርሙ ነው የምንፈልገው የሚል በቃ በጣም በፍቅር የተሞላ ንግግር ነው ሲናገሩ የነበረውና እውነት ቀና እግሮች ሁሉ ወደዛ አቅንተዋል። እኛ ደግሞ ከስቱዲዮ አንተን ይዘን እዚህ ከትመናል።
እውነት ነው። ጋሞ ሄዶ ወይም አርባ ምንጭ ሄዶ እመለሳለሁ የሚል እንግዳ ራሱ ለራሱ አይኖርም። እንግዳው ራሱ እቀራለሁ ብሎ ነው። አባቶች እንድትመለሱ አንፈልግም እንደሚሉት ሁሉ ያለው ተፈጥሯዊ ያለው ነባራዊ ሁኔታ በሙሉ የሄደ ሰው እዛው እንዲቀር የሚጋብዝ ሁኔታዎች አሉት። ስለዚህ ምድራዊ አቀማመጡ፣ የአየሩ ብዙ ጊዜ ቆላ ነው አይደል የሚባለው፣ ግን የአየሩ ነፋሻነቱ ምኑ ሁሉ በቃ አይተሽ አይተሽ የማትጠግቢበት ከተማ ነውና እንግዳ ሄዶ እንግዳ አይሆንም፣ ቤተሰብ ነው የሚሆነው። ወደዛ ያቀኑ እግሮች ሁሉ ወደ ቤታቸው ነው እንጂ ሄዱት እንጂ እንግዳ ሆኖ ሄዷል፣ እንግዳ ሆኖ መጧል ብሎ ሳይሆን እንኳን ወደ ቤታችሁ መጣችሁ፣ እንኳን ወደ ቤታችሁ በዚህ በቤታችሁ ተገናኛችሁ ተገናኘን ብለው ነው የሚቀበለው። የሚያዛ ያለው ማህበር አሻም ታይ ነው አሻም እያሉ ነው የሚቀበሉት። የእናቴ ልጅ።
የእናቴ ልጅ ደስ ይላል። እንግዲህ የብሔር ብሔረሰቦች ቀን በከፍተኛ ድምቀት በከፍተኛ ውበት አርባ ምንጭ ከተማ ላይ እየተከበረ ይገኛል። አርባ ምንጭ ከተማ ላይ በርካቶች ከተለያዩ የሀገራችን አካባቢዎች እንግዲህ ወደዛ ተመዋል። በተለየ ሁኔታ ተቀብለዋቸዋል፣ እየተከበረም ይገኛል።
እውነት ነው።
ታዲያ ይህ የብሔር ብሔረሰቦች ቀን እንግዲህ 19ኛ ነው ዘንድሮ የሚከበረው። ምን ትሩፋት ያመጣል አርባ ምንጭ?
አንደኛ የዛን አካባቢ ያለውን ሁኔታ በአንደበት ከመናገር በአይን ማየት፣ ሁሉ ነገር በጆሮ ከመስማት አሁንም በአይን ማየት፣ ምክንያቱም ከጆሮ አይን ይታመናል ይላሉ የጋሞ አባቶች። ሀይሰፌ አይፌ ያመነቴስ ይላሉ። ስለዚህ በአይን ማየት እንግዳ ተቀባይነቱን፣ አየሩን፣ ለምለምነቱን እዛ በአይን ሲያዩ ይሄ ሌላኛው ገጽታ ነው።
ለካ እንዲህ ነው፣ እንዲህ አይነት ነገር በአገራችን አለ እንደ ብለው እንዲያዩት ያደርጋል። እንዲከርሙት እንዲኖሩትም ቀጣይ ጊዜ ይጋብዛቸዋል። ሁለተኛው ደግሞ ከተለያዩ ብሔር ብሔረሰቦች እዛ አካባቢ ህዝቦች አንድ ላይ በሚገናኙበት ሰዓት የባህል ልውጡ፣ የአለባበስ፣ የአመጋገብ፣ የአዛዜም በቃ የኔነት ያጠናክራል። በዛው እግረ መንገዱ ደግሞ አጋጣሚ እኔ tourism management ነው ያጠናሁት። ምንድነው ቱሪስት ሲባል ብዙዎቻችን ከባህር ማዶ የሚመጣ ፈረንጅን ነው አድርገን የምንቆጥረው። ትልቁ ቱሪስት አገር ውስጥ ነው። ስለዚህ በዚህ አጋጣሚ አካባቢን የሚጎበኙበት ከገቢ አንጻር፣ ከማህበራዊ አንጻር፣ ከሁለመናው አንጻር የሚያስተሳስር ትልቅ ገመድ ነው። እንዲያውስ ቢቻል ቢቻል በዓመት አንድ ጊዜ ሳይሆን በየወቅቱ ሰዎች ከአንዱ አካባቢ ወደ አንዱ አካባቢ እየሄዱ ቢያዩት ቢገናኙት የበለጠ ፍቅርን ያጠነክራል፣ አንድነትን ያጠነክራል፣ የእኛነትን ያጎላል ብዬ አስባለሁ።
ወደ አርባ ምንጭ ከተማ እንግዲህ ከኢትዮጵያ ብሔር ብሔረሰቦች በተጨማሪ በርካታ ቱሪስቶች በመላው ዓለም የሚገኙ ቱሪስቶች ወደ አርባ ምንጭ ከተማ ይመጣሉ እና እነዚህ ቱሪስቶች ወደዚህ ከተማ ሲተሙ ወይም ሲመጡ ያለው የገጽታ ግንባታ ምን ይመስላል፣ ወይም ደግሞ ለከተማዋ የሚያበረክተው አስተዋጽኦ ምን ይመስላል፣ እዛ ሲመጡስ ምን ያገኛሉ የሚለውን ደግሞ በዚያው አጋጣሚ።
አሁን አርባ ምንጭን ከተማ ስትሄዱ ኢትዮጵያዊ ብቻ የሚኖርባት ከተማ አይደለም። አፍሪካውያኖች፣ ባህር ማዶ ያሉ ነጮች፣ ፈረንጆች ሁሉ የሚኖሩባት፣ አንዳንድ ጊዜ ልክ እንደ ዘብራው ዥጉርጉር ያለ ሰው የምታይበት ወቅትም አለ። ይሄ ምን ነው የሚያመላክተው? አብዛኛው የሚመጣው ጎብኚ ወደዛ አካባቢ ሳይሄድ አለመመለሱ ነው የሚያሳየው። እዛ ያ መምጣቱ ምን ነው የሚጨምረው? እነዛ ሰዎችስ ምንድን ነው የሚያገኙት ብሎ ሲባል አንድ ቱሪስት አንድ ቦታ ላይ የሚሄደው ለመብላት ለመጠጣት አይደለም። ቤቱ ምግብ አለው። ያለው አቀባበልን ነው የሚያሳየው። ያለውን ምድራዊ ገጽታውን ሲያይ፣ ተፈጥሯዊ ነገሮችን ሲያይ የሚያገኘው እርካታ። ስለዚህ እዛ ጋር በመምጣታቸው ቅድም እንዳልኩት የኢኮኖሚ ጠቀሜታው በጣም እየጎላ ነው። ማህበራዊ ትስስር ዳራው በጣም እየጎላ ነው።
የጣፈጠውን እየበላሽ ፍራፍሬውን ለዛውም ይሄ ተቀንጥሶ የተቀመጠ ሳይሆን እዛው እየቀነጠሽ አሳውን እየበላሽ
live ነው
ፍራፍሬም ትኩሱን የምታገኝበት፣ አሳንም ከፈለግሽ እዛ እንትኑ ዋናተኞች አሳ አጥማጆች ጋር ሄደሽ እችኛይቱን ያዙልኝ እስከ ማለት ድረስ የምትደርሽበት ሁኔታዎች አሉ። ስለዚህ ሁሉም ነገር fresh ናቸው።
እንግዲህ የብሔር ብሔረሰቦች ቀን የ120 ሚሊዮን ሕዝብ ንብረት ነው፣ መገለጫ ነው፣ ሀብት ነው፣ ታላቅ ክብረ በዓል ነው። የተወሰኑ አንድ ሳምንቶችን ብቻ አክብረን ከዛ ማጠቃለያውን ደግሞ ተረኛ በሆነችዋ ከተማ ላይ ብቻ አክብረን የምናልፈው አይደለም ብዬ አስባለሁ እኔ በግሌ። ለምሳሌ ታላቁ ሩጫ ከውጭ እንግዶች እንዲመጡ እዛ ላይ እንዲሳተፉ ያለንንም ነገር ባህላችንን ከመሸጥ አንጻር ትልቅ ድርሻ ይወጣል። ልክ እንደዛ በቀጣይ ይህ በዓል ይህ የብሔር ብሔረሰቦች ቀን የ120 ሚሊዮን ሕዝብ ንብረት እንደመሆኑ መጠን ፌስቲቫል አድርገ ነው ገቢም ማድረግ ራስን ባህልን መሸጥ ከማድረግ አንጻር ምን መሰራት አለበት ትላለህ?
ይሄ ቅድም እኮ እንዳልኩሽ በአመት አንድ ጊዜ የሚከበር በዓል መሆን የለበትም። ለምን ከሚያስገኘው ከሁለመና ጠቀሜታ ነው መታየት ያለበት። ስለዚህ የሚመለከታቸው ባለድርሻ አካላቶች በዚህ በኩል ትኩረት ሰጥቶ ቢሰሩበትና ቢሄዱበት የተሻለ ብዬ ነው የማስበው። ምክንያቱም ጋምቤላውም፣ ሀመሩም፣ አማራውም፣ ትግሬውም፣ ሌላ አፍሪካ ሀገራቶቹም ሌሎችም መጥቶ አንድ ላይ በሚሆኑበት ሰዓት አንድነታችን እየጠነከረ ነው የሚሄደው። በህብረ ብሔራዊነት የተገመደ ገመድ በምንም መልኩ አይበጠስም።
ያለን መገለጫዎቻችን በጣም ብዙ ሰፊ ነው። እንግዲህ የአኗኗር ስርዓታችን፣ አለባበሳችን፣ አመጋገባችን፣ ሁሉ ነገራችን የተለየ ነው በደንብ። ስለዚህ እዚህ ላይ ቢሰራ እንግዲህ ያንተም ሀሳብ ነው ማለት ነው። እጅግ በጣም ቆንጆ ቆይታ፣ ደስ የሚል ሀሳቦችን አንስተን ለመወያየት ሞክረናል። እንግዲህ ከተማችን አዲስ አበባ ደግሞ በተለየ ሁኔታ እለቱ ከመድረሱ ቀደም ብላ በተለያዩ አካባቢዎች የተለያዩ የቱሪስት መዳረሻ ቦታዎች ቀድመው የነበሩም አሁን ደግሞ በቅርብ ደግሞ በውበት የተሰሩ ቦታዎችም እንደዚሁ አሉ። በነገራችን እንዴት ነበር ያከበርከው አዲስ አበባ ላይ?
እንዳከበርኩ ነው ሁሌ። ምክንያቱም አዲስ አበባ ውስጥ የሌለ ብሔረሰብ የለም። የሌለ ዜጋ የለም። ሁለተኛ ደግሞ በርካታ መዝናኛ ቦታዎች እየተፈጠሩ ነው ያሉት።
አዲስ አበባ መሻገሪያ ብቻ ሳይሆን መቆያም እንድትሆን።
አዎ። አንድ ቱሪስት አንድ ቦታ ላይ ከሄደ በኋላ ያችን ተሻግሮ እንዲያልፍ አይፈቀድም። አይፈቀድም ማለት ይገደዳል እያልኩ አይደለም። በጣም ማራኪ የሆኑ ነገሮች ቀልብን ሰቅጦ ዓይንን የትም ቦታ እንዳይነቅል አድርጎ የሚስቡ የሚማርኩ ነገሮችን ባስቀመጥሽ ቁጥር መሻገሪያ ሳይሆን መክረሚያ ትሆናለች። አንድ ቱሪስት ከመጣ በኋላ ይዞ የመጣውን ሲመጣ እንኳን ደህና መጣ ተብሎ ሲሸኝ ይዟት የመጣውን ጨርሶ ነው መሄድ ያለበት። ለመጨረስ አማላይ ነገሮችን ማቅረብ አለብሽ። ማድሪያ መክረሚያ ከሆነች ምንድን ነው የምትሆነው? አንደኛ ኢኮኖሚያ ገበያ እያደገ ነው የሚሄደው። ሁለተኛ ማህበራዊ ትስስሩ እየተጠናከረ ነው የሚሄደው። ስለዚህ መገናኛዎቹ፣ መቆያዎቹ በአማሩ ቁጥር ሁሉም ነገር ወደፊት እየተስተካከለ ሲሄድ ኢኮኖሚያችንም ፍቅራችንም አንድነታችንም እየተጠናከረ ይሄዳል ብዬ አስባለሁ።
በድጋሚ አክብረህን እዚህ ስቱዲዮ ድረስ መጥተህ ከኛ ጋር ቆንጆ ቆይታ ስላደረግክ እጅግ በጣም እናመሰግናለን።